ሰላም ጤና ይስጥልን ክቡራን ተመልካቾች፣ እንደምንሰነበታችሁ። ይህ ሳምንታዊ የኢትዮ ሊግ ፕሮግራማችን ነው። እስከ 6 ሰዓት ድረስ የተለያዩ እግር ኳስ ነክ መረጃዎችና ዝግጅቶችን ወደ እናንተ እያደረስን ቆይታ እናደርጋለን። ዛሬ እንግዲህ የኢትዮጵያ ብሔራዊ ቡድን በ2023 የማጣሪያ ውድድር ከከባድ የሚባል ተጋጣሚዎች እንግዲህ በምድቡ ያጋጠሙት ወይም ደግሞ ተደልድለዋል። እሱን በስፋት እንመለከታለን። ከዚሁ ጋር ተያይዞ አሰልጣኙ ውበቱ አባተ የሰጡትን ሀሳብም በፕሮግራማችን አካተናል። አራተኛው የኢቢሲ award ከሰሞኑ መካሄዱ ይታወሳል። የተሸላሚዎቹን አስተያየት እንደዚሁ አካተን ወደ እናንተ የምናደርስ ነው የሚሆነው። የ19ኛ ሳምንት የኢትዮጵያ ፕሪሚየር ሊግም ሌላኛው ትኩረታችን ነው። ሁሉንም መሰናዶዎች ወደ እናንተ እያደረስን ቆይታ እናደርጋለን። እነዚህን መሰናዶችና ዝግጅቶችን መረጃዎችን ወደ እናንተ በማድረስ ቆይታ የማደርገው ስመኘው ይርዳው ነኝ። በኋላ ላይ ደግሞ ከትንሽ ደቂቃዎች በኋላ አንድ እንግዳም እዚሁ የምንጋብዝላችሁና በተለይ ደግሞ ከኢቢሲ ስፖርት award ተሸላሚዎች መካከል አንዱ ናቸው። ሰዓቱ ሲደርስ ትመለከቷቸዋላችሁ። ሀሳባቸውንም ወደ እናንተ የሚያደርሱ ይሆናል። ቀዳሚ የምናደርገው እንግዲህ የኢትዮጵያ ብሔራዊ ቡድን ለ2023 ለ34ተኛው የአፍሪካ ዋንጫ ማጣሪያ ከሰሞኑ በደቡብ አፍሪካ ይፋ በሆነው የምድብ ድልድል በምድብ 4 ከግብፅ፣ ማላዊና ጊኒ ጋር መደልደሉ ይታወሳል። በዚህም እንግዲህ በተለይ ደግሞ ሀገራቱ ካላቸው ከዚህ በፊት ካስመዘገቡት በአፍሪካ እግር ኳስ ውጤት አኳያ ከባድ ተጋጣሚ ሊሆን እንደሚችል ከወዲሁ እየተነገረ ነው የሚገኘው። እነዚህ አራቱም ሀገራት በ33ኛው የካሜሮን አፍሪካ ዋንጫ ላይ የተከሰቱ ወይም ደግሞ አልፈው ተሳታፊ የነበሩ ሀገራት ናቸው። ግብፅ የፍጻሜ ተፋላሚ ነበረች ከሴኔጋል ጋር። እንደዚሁም ማላዊና ጊኒም ደግሞ በጥሎ ማለፍ ከምድባቸው ያለፉና በጥሎ ማለፍ ከውድድሩ የተሰናበቱ ጠንካራ የሚባሉ ሀገራት ናቸው። ስለዚህም እንግዲህ ይህ ውድድር ከባድ ሊሆን ይችላል፣ ለኢትዮጵያም ከባድ ተጋጣሚዎች አጋጥሟታል የተባለውም ከዚህ አኳያ ነው። እንግዲህ የማጣሪያ ጨዋታዎች የምድብ ድልድል ይፋ ሲሆን በምድብ 4 ላይ ግብፅ፣ ጊኒ፣ ማላዊ ጋር የተደለደለችው ኢትዮጵያ ልክ እንደ ቀሪ ሶስቱ ሀገራት ሁሉ በአፍሪካ ዋንጫ ላይ ተሳትፎ ያደረገች ናት። ደካማውን እንቅስቃሴም ከሌሎቹ አኳያ ያደረገች ሀገር ናት። ከምድቧ አንድ ነጥብ ብቻ ይዛ የተሰናበተችም ነች ኢትዮጵያ። የካሜሮን የአፍሪካ ዋንጫ ላይ እንግዲህ የሴኔጋል የፍጻሜ ተፋላሚ ነች ግብፅ። ከዛ ውጭ በአፍሪካ እግር ኳስም የአፍሪካ ዋንጫን 7 ጊዜ በማንሳት ከፍተኛ የሆነ ክብር የያዘች ናት። የእርስ በርስ ግንኙነትንም ስንመለከት ከኢትዮጵያ ጋር ባለው ብልጫን የምትወስድ ሀገር ናትና በተለይ የግብፅ ጠንካራዋ ተፎካካሪ እንድትሆን አስችሏታል። ከዛ ውጭ ደግሞ እንግዲህ ናቢ ኬታ ጊኒም እንደዚሁ ከምድቧ ማለፍ የቻለች ሀገር ነበረች። ከማላዊ ጋር በአንድ ምድብ ሆነው ከምድባቸው አልፈው በጥሎ ማለፉ የተሸነፉ ሀገራት ናቸው። በተለይ ደግሞ እንግዲህ ማላዊ በምድብ 2 ከነበሩ ሀገራት መካከል ጥሎ ማለፍ ላይ ጊኒ በጋምቢያ ተሸንፋ ነው የተሰናበተችው። ማላዊም እንደዚሁ በሞሮኮ ተሸንፋ ከምድባቸው ወይም ደግሞ የጥሎ ማለፉን ሳያልፉ የቀሩ ሀገራት ናቸው። ነገር ግን በሜዳ ላይ እንቅስቃሴያቸው ከፍተኛ የሚባል ጥረትን ወይም ደግሞ ከፍተኛ የሆነ እንቅስቃሴ ካሳዩ ቡድኖች መካከል ነበሩ። ይህን አስመልክቶ የስፖርት ቤተሰቡ ከባዱ ምድብ ሊሆን እንደሚችል ለኢትዮጵያ እየተናገሩ ነው የሚገኙት። አሰልጣኙ ውበቱ አባተ ደግሞ ከሰሞኑ ለኢትዮጵያ እግር ኳስ ፌዴሬሽን የሰጡት አስተያየት አለ። የምድብ ድልድሉን በተመለከተ የእሳቸውን አስተያየት ተከታትለን እንመለስ ተመልካቾች።
በዚህ አፍሪካ ዋንጫ ላይ የተገኘነው አራታችንም በአጋጣሚ አንድ ምድብ ላይ ደርሰናል። Tough ምድብ ነው፣ ጠንካራ ምድብ ነው። ማዳጋስካር የመልስ ጨዋታ ዝግጅት እንዲረዳን በፌዴሬሽኑ የተዘጋጀ የወዳጅነት ጨዋታ ላይ ማላዊን ገጥመናል። እነሱም ከደቡብ ሱዳን ጋር ለመጫወት እግረ መንገዳቸውን እዚህ እኛ ጋር ተጫውተው ነው የሄዱት ለዝግጅት እንዲረዳቸው። ከሞላ ጎደል አይተናቸዋል ማለት ይቻላል። ከዛ ደግሞ ወደዚህ በቅርቡ አፍሪካ ዋንጫ ላይ ምን እንደሚመስሉ አይተናቸዋል። ጊኒንም በአፍሪካ ዋንጫ እንደዚህ ተገናኝተን በቅርቡ ባንጫወትም አፍሪካ ዋንጫ ላይ ያሳዩት performance ጥሩ ነው የነበረው። ከግብጽ ጋር በ national team በርካታ ጊዜ ተገናኝተናል። መልካም የሚባል result አይደለም ያለን። ምናልባት ግብፅና 4-2 ያሸነፍንበት የሶስተኛው አፍሪካ ዋንጫ ታሪክ ነው በጥሩ ታሪክነቱ የሚነሳው። ከዛ ወዲህ ያለን ነገር ጥሩ አይደለም። ያም ቢሆን ግን ጥንካሬያቸው እንዳለ ነው። ዞሮ ዞሮ ግን ከነሱ ጥንካሬ በላይ ያው የራሳችን ስራ ላይ የራሳችን የቡድን ግንባታ ላይ ነው ትኩረት ማድረግ ያለብን።
ሶስቱም ቡድኖች ጠንካሮች ናቸው። ያም ቢሆን ግን የእኛም ቡድን ከጊዜ ወደ ጊዜ እያሳየ ያለው መልካም ነገር አለ። የሚታረሙ ክፍተቶች እንዳሉ እናውቃለን። እነዛን ክፍተቶች ለመድፈን የምንችለውን ሁሉ ለማድረግ ጥረት እያደረግን ነው።
ያው እንግዲህ የመጀመሪያው ጨዋታ ከማላዊ ጋር የሚደረግ ሲሆን ግንቦት 22 እስከ 24 ባለው ጊዜ ውስጥ የሚካሄድ ጨዋታ ይሆናል። ሁለተኛው ጨዋታ ኢትዮጵያ የምታደርገው ከግብጽ ጋር ይሆናል። ቀጣዩ ጨዋታ ደግሞ በመስከረም ወር በተከታታይ ከጊኒ ጋር የመልስ ጨዋታዎቹ ይካሄዳሉ። የደርሶ መልስ ጨዋታዎቹ ማለት ነው። ከማላዊና ግብጽ ጋር የሚደረጉት የመልስ ጨዋታዎች ደግሞ የካቲት ወር ላይ የሚደረጉ ይሆናል። አሰልጣኙ ውበቱ አባተ ለኢትዮጵያ እግር ኳስ ፌዴሬሽን በሰጡት website ላይ ወይም ደግሞ ድረገጹ ላይ በሰፈረውና አሰልጣኙ በሰጡት አስተያየት መሰረት እንግዲህ ከግብጽ ጋር መጫወት ትልቅ ፈተና እንደሆነ ገልጸዋል። የሁለቱ ሀገራት በአባይ ውሃ አጠቃቀም ላይ የገቡበት ሰጣ ገባም እግር ኳሱ ላይ የተወሰነ ጫና፣ በተለይ ደግሞ በግብጽ ሜዳ ላይ በሚደረገው ጨዋታ ላይ ጫና ውስጥ ሊከታቸው እንደሚችል እንደ ስጋት አንስተዋል። ይህም ሆኖ ግን ቡድናቸውን በስነ ልቦና በመገንባት ከወዲሁ ከፍተኛ የሆነ ዝግጅት እንደሚያደርጉ ነው አስተያየታቸውን እየሰጡት። ከዛ ውጭ ተጫዋቾች ሰፊ የሆነ ጊዜ በህብረት ወይም ደግሞ በአንድ ተሰባስበው አለመቆየታቸውም በውድድር ውስጥ መሆናቸው በስጋትም እንደ ጥሩ አጋጣሚ አንስተውታል። ተጫዋቾቹ ውድድር ውስጥ መሆናቸው ከረፍት ላይ ከሚመጡ በውድድር ቆይተው መምጣታቸው ለብሔራዊ ቡድኑ አሰልጣኝ ስራውን እንደሚያቀልለትም በተወሰነ መልኩ ተናግረዋል። አንዳንድ team spirit ወይም ደግሞ የቡድን ስሜትን ለማምጣት የሚያስፈልጉ ጊዜዎች ግን ሊታጡ እንደሚችሉም ነው አሰልጣኙ አክለው የተናገሩት። በሜዳ ላይ የመጫወት እድልም ላይኖረን ይችላል። እንደሚታወቀው ኢትዮጵያ በሜዳቸው ጨዋታ እንዳያካሄዱ ከታገዱ ሀገራት መካከል አንዷ ናትና ሌሎችንም የሜዳ ላይ ጨዋታዎችንም ከሀገር ወጥቶ መጫወትም ይህም የራሱ የሆነ ተጽዕኖ ሊኖረው እንደሚችል፣ የእግር ኳስ ፌዴሬሽኑ ግን ጨዋታዎች በሀገር ውስጥ እንዲደረጉ በራስ ሜዳ ላይ ጥረት እያደረገ እንደሆነ ገልጸዋል። ሚዲያዎች ስለ ተጋጣሚዎች መረጃዎችን ጭምር በመስጠት እንደ ሌሎቹ ሀገራት ሁሉም ሚናቸውን ሊወጡ ይገባል ሲሉም ነው እንግዲህ አስተያየታቸውን አሰልጣኝ ውበቱ አባተ የተናገሩት። መርሃ ግብሮቹ ቀደም ሲል ባልነው መልኩ እንግዲህ ይደረጋሉ። የኢትዮጵያ ብሔራዊ ቡድንም ከወዲሁ ተጫዋቾቹን በተናጠልም በህብረት እንኳን ጠርቶ ወጥ ስልጠና መስጠት ባይቻል በተናጠል እያገኙ አንዳንድ መሰራት ያለባቸውን ስራዎች አሰልጣኙ ኃላፊነታቸውን ከወዲሁ እንግዲህ ይወጣሉ ብለን እናስባለን። አሁንም አብራችሁ እንድትቆዩ እንጋብዛለን። ቀጣዩ መረጃችን አራተኛው የኢቢሲ የኢትዮጵያ ንግድ ባንክ የስፖርት ሽልማት ነው። እንግዲህ ይህ ውድድር ከተጀመረ 2009 ላይ ነው የተጀመረው። ያኔ በአራት ዘርፎች ነበር። ዘንድሮ ወደ 9 ዘርፎች ከፍ ብሎ የአሰልጣኞች ዘርፍንም አካቶ ባለፈው ሳምንት በሸራተን አዲስ ሆቴል በድምቀት ተካሂዷል ማለት ነው። በዚህ ዝግጅት ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎችም በርካታ እንግዶች የታደሙበት ዝግጅት ነበረ። እንግዲህ ጠቅላይ ሚኒስትሩ በዝግጅቱ ላይ ተገኝተውም የህይወት ዘመን ተሸላሚ ገረመው ደንቦባ በሜልቦርን ኦሎምፒክ በመጀመሪያው ኢትዮጵያ በተሳተፈችበት ማለት ነው በብስክሌት ኢትዮጵያን የወከሉ ናቸው። ከዛም በኋላ በተለያዩ ኦሎምፒኮች እንግዲህ አራት ጊዜ ኢትዮጵያን በአሰልጣኝነትም በብስክሌተኛነት ሆነውም በስፖርተኛነት ወክለዋል። የህይወት ዘመን የኢቢሲ የአራተኛው ሽልማት ተሸላሚ መሆን ችለዋል። ሽልማታቸውንም ጠቅላይ ሚኒስትር ዶክተር አብይ አህመድ በቦታው ተገኝተው አስረክበዋቸዋል ማለት ነው። በዚህ ጊዜ እንግዲህ ጠቅላይ ሚኒስትሩ እንደተናገሩት ስፖርተኛ በህይወት ባለበት ጊዜ ሌሎችም ተከታዮች እንዲፈሩ ወይም ደግሞ እነሱን ተከትለው ሀገርን የሚያኮሩ ሮጠው የሚቀድሙ ሲያሸንፉም ደግሞ የስፖርት ቤተሰቡ እውቅናና ሽልማት እንደዚህ ሊያበረክትላቸው ይገባል። ይሄን አይተው ደግሞ ሌሎች ተተኪዎች ሊፈሩ ይገባል የሚል አስተያየት ሰጥተዋል። በቦታው ተገኝተው የህይወት ዘመን ሽልማትን በቀጥታ ያበረከቱትና መልእክቶችን የሚያስተላለፉት የጠቅላይ ሚኒስትሩ አስተያየት እንደሚከተለው ይደመጣል።
የእድሜ ልክ ተሸላሚ የሆኑት አባታችን ነገ ኦሎምፒክ ሮጠው ተጨማሪ ወርቅ እንዲያመጡ አይጠበቅም። ነገር ግን እሳቸውን ያዩ ወጣቶች አንድ ሳይሆን ሺህ ሆነው እንዲተኳቸው ይጠበቃል። ይህም ለሀገር የኩራት ምንጭ ሆኖ ዳግም ያገለገሉበት፣ የተወለዱበት፣ የተመሰገኑበት ቀን ስለሆነ እሳቸውንም እንኳን ደስ ያለዎት እላቸው እፈልጋለሁ።
እነዚህን በተጋድሏቸውና በታሪካቸው ለሀገር የኩራት ምንጭ የሆኑ ግለሰቦች ማበራከት ማብዛት ያስፈልጋል። የምናበራክተው ስናመሰግን፣ የምናበራክተው ስናደንቅ ነውና የማድነቅ የማመስገን ባህላችንም እንዲሁ እንዲጎለብት ያስፈልጋል። ኃይሌ ገብረስላሴ፣ ገዛኸኝ አበራ፣ ደራርቱ ቱሉ፣ ጥሩነሽ ዲባባ፣ ሌሎችም ጀግኖች አትሌቶች በዓለም አቀፍ መድረክ ላይ ኢትዮጵያና ኢትዮጵያዊነትን ከፍ ያደረጉበት ልክ አንድ እዝ አንድ ኮር ተጋድሎ ካሸነፋቸው ቦታዎች የሚልቅ እንጂ የሚያንስ አይደለም። ይሄን የምታዩት እነሱ ሮጦ ባሉበት ሀገር virtually እኛ በቲቪ እያየን አብረን ስንሮጥ፣ ስናለቅስ፣ ስንጮህ፣ ስንነሳ የሚታየው እኛና ሯጩን ያስተሳሰረው ዋንጫው ሳይሆን ኢትዮጵያዊ ገመድ ነው። ዛሬ ተሸላሚ የሆናችሁ ተሸላሚም ያልሆናችሁ ለሚቀጥለው ኦሎምፒክ ከቤታችን አብረናችሁ እንድንሮጥ ዝግጅቱን ከወዲሁ መጀመር፣ መትጋት፣ መጣርና ውጤት ማምጣት ይጠበቅባችኋል። የዛሬ ተሸላሚዎች በጀግንነት ተጋድላችሁ አሸንፋችኋል። ዛሬም እናንተን አይተው የእናንተን ገድል ተመልክተው ኢትዮጵያውያን ጀግኖች እንዲሆኑ ድጋሚ ታሪክ ሰርታችኋል። በድጋሚ እንኳን ደስ ያላችሁ። በሚቀጥለው ዓመት ምስራቅ አፍሪካን ስትሸልሙ ዳግም እንገናኛለን። መልካም ጊዜ ይሁንላችሁ።
እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት በቀጣይ የኢቢሲ ስፖርት አዋርድ ወደ ምስራቅ አፍሪካ ደረጃውን የማሳደግ የማስፋት ህልም ሊኖረው እንደሚገባም ማሳሰቢያ ሰጥተዋል። ከዛ በፊትም ሲሰጡ በነበሩ መግለጫዎች እንግዲህ ይህ ዘርፍ ዘንድሮ ወደ 9 ሌሎችም አዳዲስ ዘርፎችን አካቶ 9 ዘርፎች መድረሱ በቀጣይ እያደገ ሊሄድ የሚገባው የሚችልም ሽልማት ዘርፍ መሆኑ የሚያመላክት ነው። ለዚህም ይሰራል የሚሉ ሀሳቦችም እንደተያዙ ነው የሰማ ነው። ከዚሁ ጋር ተያይዞ እንግዲህ የኢትዮጵያ ቴሌቪዥን ስፖርቱ ጀርባ በኢትዮጵያ ስፖርት ከፍታም ዝቅታም ከጀርባ የነበረ ነው። በተለይ አትሌቲክስ፣ እግር ኳስን የመሳሰሉ በህብረተሰቡ ቅርብ የሆኑ ስፖርቶችን በቀጥታ ስርጭት ጭምር ሽፋን በመስጠት የእግር ኳስ ቤተሰቡ ከስፖርቱ ጋር ቁርኝት ወይም ደግሞ ቅርርብ እንዲፈጥር አስተዋጽኦ ከፍተኛ ነው። ይህንንም ደግሞ ሚናውን አጠናክሮ ይቀጥላል የሚል ይዘት ያለው አስተያየትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ በሽልማት ስነ ስርዓቱ ላይ ሀሳብ ሰጥተው ነበረ። የእሳቸውንም ሀሳብ እንደሚከተለው ተከታትለን እንመለሳለን።
ሁሉም ትውልድ በራሱ ቀለም እንደየዘመኑ ጀግና ለመሆን ጀግና መፍጠር ያስፈልገዋል። ጀግንነት ማለት መሆን፣ ማድረግ፣ መቻል፣ መላቅ። ይህ ሁሉ የሚገኘው ከሽልማት አስቀድሞ በጀግኖች ልብ ውስጥ ነው። ነገር ግን ሀገር የምትከበረው ጀግኖቿን በማክበር ውስጥ ነው። የዛሬ መርሃ ግብርም ተምሳሌትነቱ የስፖርት ጀግኖችን ማክበር እና በጥረት መንገድ ላይ ለሚተጉ የነገ ጀግኖች የብርሃን ምልክት ለመስጠት ነው። ኢቢሲ ጀግኖቻችን ሲያሸንፉ፣ ሲሸለሙ፣ ሲናገሩ የተከተበበት የታሪክ መዘክር ነው። ኢቢሲና ስፖርት ሳይነጣጠሉ በእያንዳንዳችን የትዝታ ማህደር ያሉ ናቸው። ስፖርት ከሚለው የስፖርት መግቢያ ዜማ አንስቶ ብሔራዊ ቡድናችን በድል ሲያስጨፍር፣ አትሌት ኃይሌና ከደራርቱ ጋር በልባችንና በስሜታችን አብረን ስንሮጥ ያየነው የኢትዮጵያ ቴሌቪዥንና የኢትዮጵያ ሬዲዮ አብሮን በነበረ ጊዜ ነው። ጀግኖችን በድምፅና በምስል ከትውልድ ወደ ትውልድ በማሻገር የጀግኖች ምስክር የሆነው ኢቢሲ ዛሬም ጀግኖችን በመሸለም የዛሬ ኩነቶችን፣ የነገ ታሪኮችን በየመድረኩ እያስተናገደ ይገኛል። የዛሬው የኢቢሲ የንግድ ባንክ ዓመታዊ ስፖርት ሽልማት ላለፉት ዓመታት ለሶስት ጊዜ ያህል ሲካሄድ ቆይቷል። አራተኛው ሽልማት በኮሮና ወረርሽኝና በሕልውና ዘመቻው ምክንያት ሲራዘም ቆይቶ እነሆ ዛሬ በደማቅ ስነ ስርዓት እየተካሄደ ይገኛል። ስፖርት ከመዝናኛነቱም ባሻገር ለጤና፣ ለሰላም፣ ለወዳጅነት፣ ለሀገራዊ ክብርና ለሁለንተናዊ ብልጽግና ያለው ፋይዳ የጎላ ነው። እንደነዚህ አይነት የሽልማት ስነ ስርዓቶች ስኬታማነትን እና ውጤታማነትን በማበረታታት ስፖርቱን ለማሳደግ ከፍተኛ አስተዋጽኦ ያበረክታል። ክቡራትና ክቡራን፣ በስፖርትና በሀገራዊ ታላላቅ ኩነቶች አብሮ ከህዝብ ጋር የነበረው ኢቢሲ ዘመን የማይሽረው የኢትዮጵያ ትዝታ ነው። የአራተኛው የኢቢሲ ንግድ ባንክ ስፖርት ሽልማት አሸናፊ የሆናችሁ ብቻ ሳትሆኑ እጩ የሆናችሁ የቀረባችሁ ለእኛ አሸናፊዎች ናችሁና ለሁላችሁም እንኳን ደስ ያላችሁ ለማለት እወዳለሁ።
እንግዲህ በዚህ በአራተኛው የኢቢሲ ስፖርት ሽልማት ላይ በየዘርፎቹ የተካሄዱ በአትሌቲክስና በእግር ኳስ የተካሄዱ ሽልማት ስነስርዓቶች ነበሩ። ያው የኢትዮ ሊግ ትኩረት ዋናው እግር ኳስ እንደመሆኑ እንግዲህ በእግር ኳስ ዘርፍ የዓመቱ ምርጥ ተጫዋች ተብሎ የተመረጠው የኢትዮጵያ ቡናው የፊት መስመር ተጫዋች አቡበከር ናስር ነው። አቡበከር ናስር እንደምናስታውሰው እንግዲህ 2013 የውድድር ዓመት ላይ ጥሩ የሚባል ጊዜን ከኢትዮጵያ ቡና ጋር አሳልፏል። በግሉም 29 ግቦችን በማስመዝገብ እንግዲህ ክብረ ወሰን መስበር የቻለ፣ እንደዚሁም ደግሞ በዚህ ስኬቱ ምክንያት በደቡብ አፍሪካው ማሜሎዲ ሰንዳውንስ የፊርማ ወይም ደግሞ የመጫወት እድልን ያገኘ ተጫዋች ነውና ይህ ተጫዋች የፋሲል ከነማዎቹን የመስመር ተጫዋች ሽመክት ጉግሳ እንደዚሁም ደግሞ የተከላካይ መስመርና አምበሉን ያሬድ ባዬ በመብለጥ ነው እንግዲህ የዚህ አራተኛው የኢቢሲ ስፖርት ሽልማት አሸናፊ መሆን የቻለው ማለት ነው። ይህ ሽልማት እንደሚታወቀው እንግዲህ ከዚህ በፊት እናስቻለው ታመነ፣ አብዱልከሪም መሐመድ እንደዚሁም ደግሞ በሴቶችም ዘርፍ በርካታ ተጫዋቾች ማሸነፍ ችለዋል። ነገር ግን ተተኪዎችን ማፍራት፣ እንደዚህ አይተው የራሳቸው አርአያ እንዲኖራቸውና እነሱን አይተው የእነሱ ቦታ ላይ ለመገኘት ደግሞ ታዳጊዎችን በማነቃቃትም ያለው አስተዋጽኦ ከፍተኛ እንደሆነ ይታመናል። አቡበከር ናስርም እንግዲህ ይህ ሽልማት ኢቢሲ ዓመቱ ሙሉ ለለፉ ተጫዋቾች እንደዚህ አይነት እውቅና መስጠቱ ከፍተኛ የሆነ አስተዋጽኦ ይኖረዋል። ከዛ በተጨማሪም አብረውት የተፎካከሩትን ያሬድ ባዬና ሽመክት ጉግሳም እንደዚሁ እንግዲህ ሻምፒዮን በሆነው ቡድን ውስጥ የተካተቱ ተጫዋቾች እንደመሆናቸው እነሱም ያው እንደ አሸናፊ ሊቆጠሩ የሚገባቸው ናቸው የሚል እውቅናንም ጭምር ሰጥቷቸዋል። በግሉ ግን ከፍተኛ የሆነ ደስታ እንደተሰማውና ይህም ለቀጣይ ስራው በክለቡም ቀጣይ በሚሄድበት የደቡብ አፍሪካ ቆይታውም ከፍተኛ የሆነ ስንቅ እንደሚሆነው በሽልማት ስነ ስርዓቱ ላይ ተከታዩን ሀሳብ ሰጥቶ ነበረ። ሽልማቱን የ100,000 ብር ሽልማትና የዋንጫ ሽልማቱን ከቀድሞው የቅዱስ ጊዮርጊስ እና የኢትዮጵያ ብሔራዊ ቡድን አምበል አዳነ ግርማ ከተቀበለ በኋላ ነው እንግዲህ አስተያየት የሰጠው። አስተያየቱ ደግሞ የሚከተለውን ይመስላል።
29 ጎል ሳገባ አጠገቤ ሆነው የረዱኝ ተጫዋቾችና coach staff ኦች እንዲሁም አመራሮች እንዲሁም እና የቡና ደጋፊዎች በጣም ላመሰግናቸው እሞክራለሁ። ፋሲል ተጫዋቾች ያሬድም ሽመክትም ሻምፒዮን ሆነዋል። ለእነሱም የሚገባ ውድድር ነውና ለእኔ ደግሞ 2013 የተሻለ አመት ነው ብዬ ነው የማስበው። ኢንሻአላህ ከቀጣይ ደግሞ ራሴን እያስተካከልኩ የተሻለ ነገር ለሀገር የሚሆን ለክለቤም አስተዋጽኦ አደርጋለሁ ብዬ አስባለሁ። አሁንም ኢንሻአላህ ከተመቻችቶልኛል የውጭ እድል ያው ደቡብ አፍሪካ team አግኝቻለሁና እስከዛሬ ላሰለጠኑኝ አሰልጣኞች ለሁሉም ማመስገን ነው እፈልጋለሁ።
ተመልሰናል ተመልካቾች። እንግዲህ የክለብ አመራሮቹን፣ ተጫዋቾቹን እንደዚሁም ደግሞ ከዚህ በፊት ያሰለጠኑትንም በብሔራዊ ቡድን በክለብም አመስግኖ ነው እንግዲህ ሽልማቱን የተረከበው አቡበከር። እንግዲህ የኮከብ ተጫዋች ስናነሳ በክለባቸው ውስጥ ያሳለፉት ጊዜ ምን ያክል ስኬታማ ነበር የሚለው አንዱ ነው። ከዛ ውጭ በግላቸው ያሳኩት ጥረትም እንደዚሁ ግምት ውስጥ የሚገባ ነው። ከነዚህ ከክለቦቹ ስኬት፣ ከተጫዋቾቹም የግል ጥረትና አጠቃላይ እንደ ቡድንም ከሚያሳኩት ስኬት ጀርባ ደግሞ አሰልጣኞች አሉ። በዘንድሮው የኢቢሲ ስፖርት ሽልማት ውስጥ ደግሞ የአሰልጣኞች ዘርፍ በአዲስ የተካተተ የሽልማት ዘርፍ ሆኖ መጥቷል። በመጀመሪያው ሽልማትም እንግዲህ ሶስት የወንድ አሰልጣኞች እጩ ነበሩ። የፋሲል ከነማ ሻምፒዮን ያደረገው ለመጀመሪያ ጊዜ የስዩም ከበደ፣ እንደዚሁም ደግሞ ኢትዮጵያ ቡና በአፍሪካ የኮንፌዴሬሽን ካፕ ተሳታፊ እንዲሆንና ሁለተኛ ደረጃን በፕሪሚየር ሊጉ ይዞ እንዲያጠናቅቅ ያስቻለው ካሳዬ አራጌ። ሰበታ ከነማ ብዙ ልምድ የፕሪሚየር ሊግ የለውም። ስብስቡም ያን ያክል ከሌሎቹ አኳያ ብዙ የ squad depth ኡ በጥንካሬ ሊነሳ የሚችል አይደለም። ይሁንና አምስተኛ ደረጃን ይዞ እንዲያጠናቅቅ አስችለዋል። አሰልጣኝ ኢንስትራክተር አብርሃም መብራቱ። እነዚህ ነበሩ በወንዶች እጩዎች። ከነዚህ መሀል እንግዲህ አሸናፊ የሆነው ደግሞ የፋሲል ከነማን በታሪኩ ለመጀመሪያ ጊዜ ሻምፒዮን ያደረገው ስዩም ከበደ ነበረ። ስዩም ከበደ በብሔራዊ ቡድን በተለያዩ ክለቦች እንግዲህ ውጤታማ እንደሆነ እናስታውሳለን። የአሰልጣኝ ስዩም ከበደም በመጀመሪያው ዘርፍ እንግዲህ የ70,000 ብር ሽልማትና የዋንጫ ስነስርዓትም እንግዲህ ዋንጫውን ተረክቧል ከአሰልጣኝ አስራት ኃይሌ እጅ።
በወቅቱም እንግዲህ የሰጠው አስተያየት ነበረ። ነገር ግን አስተያየቶቹን ደግሞ እዛ ከመድረኩ ላይ ካለው በተጨማሪ አሰልጣኝ ስዩም ከበደ እዚህ ስቱዲዮ በቀጥታ ከኛ ጋር ነው የሚገኘውና የሽልማት ስነ ስርዓቱን አጠቃላይ በፋሲል የነበረው ቆይታ ምን ይመስላል የሚለውን አንዳንድ ሀሳቦች እያጋራን ቆይታ የምናደርግ ይሆናል ማለት ነው። ኮች እንኳን ደህና መጣ።
እንኳን ደህና ቆየኝ።
እንግዲህ በርከት ያለ ጊዜ ተጨማሪ መረጃዎች ስላሉን እነሱን እያደረስን ነበረ። ያው እንግዲህ አጠቃላይ ይዘቱ ምን ይመስላል የሚለውን በቦታውም ነበርክ፣ ከቦታው ደግሞ የነበረውን አንድ ሳምንት ወደኋላ መለስ ብለህም አብረህ ከኔው ጋር እየተከታተልክ ነበርና የኢቢሲ ስፖርት ሽልማት አራተኛው አሸናፊ ነህ። በዚህ ዘርፍ ደግሞ ለመጀመሪያ ጊዜ ነው እንግዲህ ይህ የአሰልጣኞች ዘርፍ የተካተተው። ምን አይነት ፋይዳ አለው? አሰልጣኞች ብዙ ጊዜ የማይካተቱበት ለምሳሌ አንድ ቡድን በመስራት ለውጤቱም ተሞጋሾቹ በግል ተጫዋቾች የሚያሳኳቸው ነገሮች ይሆናሉ። አሰልጣኙ በጋራ የሚሰራው ቡድንም ነው ተወቃሽ የሚሆነው ተመስጋኝ የሚሆነውና የአሰልጣኞች ሚና ከፍተኛ እንደሆነ ይታመናል። እነዚህ ሽልማቶች ግን እስካሁን ድረስ አልተካተቱም ነበርና መካተቱ ለአሰልጣኞቹ እውቅና ከመስጠት አኳያ ምን አይነት አስተዋጽኦ አለው የሚለውን መነሻ ሀሳብ ብናደርገው።
አመሰግናለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለአራተኛ ጊዜ ያዘጋጀው award ላይ ለመጀመሪያ ጊዜ በአሰልጣኞች ዘርፍ ተሸላሚ በመሆኔ እጅግ ከፍ ያለ ክብር ተሰምቶኛል። በመሰረቱ በማንኛውም የስፖርት ውድድር ላይ ያለ አሰልጣኝ ውድድሮች አይመሩም። Example በእግር ኳስም በአትሌቲክሱም በፈለግከው ዘርፍ ላይ ብትመጣ እነዛ ተጫዋቾች ውጤታማ ለሚሆኑ የሚችሉት የአሰልጣኙ ሚና ነው ግንባር ቀደሙ። ለውጤት ተጠቃሽም ሆነ ተወዳሽ አሰልጣኙ ነው ፕላን የሚያወጣው፣ አሰልጣኙ ነው እቅድ የሚያወጣው፣ አሰልጣኙ ነው የሚያደራጃቸው፣ አሰልጣኙ ነው የሚያሰልፋቸው። በዛ ውስጥ ደግሞ ተጫዋቾች የራሳቸውን performance ና ግላዊ ብቃትም እያከሉበት እየሄዱ ለውድድር ላይ ከፍተኛ ብቃታቸውን ያሳያሉ እና ስለዚህ ዘንድሮ በአሰልጣኝ ዘርፍ ለመጀመሪያ ጊዜ ይህ ሽልማት ሲከናወን እኔም የመጀመሪያው በመሆኔ በእውነቱ እጅግ ነው ክብር የተሰማኝ። ይሄ ደግሞ የመሰለ award ወደፊትም በአሰልጣኝ ዘርፍ በተጫዋቾችም ዘርፍ የበለጠ ይሄን ክብር ለማግኘት ሁሉም ተግቶ ይሰራል የሚል እምነቱ ስላለኝ እና ትልቅ መነሳሳት ነው ብዬ እጠብቃለሁ።
መልካም። እስቲ በመጀመሪያው እንግዲህ አንተ አሸናፊ ሆነሃልና የፈጠረብህ ስሜት ምንድን ነው? ለዚህ አሸናፊ ያደረገ ደግሞ በፋሲል የነበረ ቆይታ ነውና ከፋሲል ጋር የነበረው 2013 ዓመቱ እንዴት አለፈ? ከዛ ውጪ ሽልማት ውስጥ ምን አይነት ስሜት ፈጠረብህ የሚለውን አያይዘህ መልስልኝ።
በመጀመሪያ ደረጃ ከክለቡ ጋር ስስማማ 2012 ዓ.ም ነው ወደ ፋሲል የመጣሁት። ስመጣ የጀመርኩት ውድድር በሱፐር ሊግ ነው፣ ማለቴ በሱፐር ካፕ ነው። ሱፐር ካፕን አሸንፈን ነው ጎንደር ከደጋፊ ጋር የተዋወቅኩት። በዛው ዘመንም ደግሞ 17 ጨዋታ እስከምናደርግ ድረስ አንደኛ ሆነን የጨረስነው በኮቪድ እስከተቋረጠ ድረስ። 2013 ስንመጣ ለፋሲልም ሆነ ለእኔ ትልቅ ዘመን ነው። ፋሲልን በታሪኩ ለመጀመሪያ ጊዜ ፕሪሚየር ሊግ ዋንጫ ያገኘበት ነው። እኔም ደግሞ ከዚህ በፊትም በነበሩ ክለቦቼ እንደዚሁ ሻምፒዮና የመሆን እድሉ ባገኝም በተለይ በእንደዚህ አይነት ክለብ ላይ ደግሞ ከፍተኛ ደጋፊ ያለው፣ ከፍተኛ motivated የሆነ ደጋፊና በዙሪያው ብዙ ነገር ያለው ደጋፊ ይሄን ታላቅ ክብር ማግኘት መቻሉ በራሱ ትልቅ ነገር ነው። ከዛ ጋር ተዳምሮ እሸልማለሁ የሚል ነገር አይደለም እቅዴ፣ ዋናው የያዝኩትን ክለብ ለውጤት ማብቃት ነው። ስለዚህ ይሄን ደግሞ የሰራሁትን ውጤት 2013ን ግንዛቤ በመውሰድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በወቅቱ ላለማድረግ በተለያዩ ምክንያቶች ላለማድረግ ቢገደድም ዘንድሮ በተካሄደው ከሳምንት በፊት በተደረገው ከፍተኛ በሆነ ልዩ በሆነ ከሀገር ውጭ አልፎ በዓለም አቀፍ ደረጃ ማንም ሊያየው በሚችለው ላይ እንዲህ በክብር መሸለም፣ ክቡር ጠቅላይ ሚኒስትርም በተገኙበት መሸለም የሚያነሳሳ ብዙ ነገር አለው። ለእኔ additional strength ነው። ለሙያ ባሎች ጓደኞቼ ደግሞ የበለጠ እነሱም ተግተው ይሄን እድል ተጠቃሚ ለመሆን ሁሉንም ያነቃቃል ብዬ አስባለሁ።
መልካም። የፋሲል እንግዲህ በ2014 ከ18 ከ17ኛው ሳምንት በኋላ ከፋሲል ጋር ተለያይታችኋልና እንዴት ነበረ 2013 ሻምፒዮን ስትሆኑ? መቼም እንዳልከው የሜዳ ላይ ስራዎቹ ከተጫዋቾቹ ጋር ያለው የስልጠና ስልቱ ብቻ አይደለም፣ የክለብ management ወይም ደግሞ የክለብ አሰልጣኝነት ብዙ ውጣ ውረዶች አሉት ብዬ አስባለሁ። እንዴት ነበረ 2013ን ያሳለፍከው ሻምፒዮን የሆንክበትን ዓመት በተለይ?
የሚገርም ነገር በስልጠና ዘመኔ almost አሁን 30 ዓመት ቆይቻለሁ። አገር ውስጥም ውጭም ሰርቻለሁ። የአሰልጣኝ ስራ በጣም stress የበዛበት፣ ከፍታና ዝቅታ ያለበት ብዙ ነገሮች አሉ እና ባሳለፍኩት ህይወቴ ከፍተኛውን ነገር አይቻለሁ፣ ዝቅተኛውንም አይቻለሁ። ወደ ፋሲልም ስመጣ ፋሲል 2011 ዓ.ም የመጨረሻው 30ኛ ሳምንት ላይ ነው ከመቀሌ 70 እንደርታ ጋር በነበረው በተመሳሳይ ሰዓት ውጤቱን ያጡት። ትልቁ ውጤታቸው በ2011 ሶስተኛ ደረጃ ነው። እኔ ወደዛ ክለብ ስመጣ የሚጠበቅብኝ ክለቡን ሻምፒዮና ማድረግ ነው፣ ከፍታውን መጨመር ነው። በዛ ስሌት ነው እየመጣሁ 2013ንም ልክ እንደዛ ነው ያደረግኩት። ነገር ግን ከመጣሁበት 2012 ዓ.ም ጀምሮ እውነተኛ ደጋፊዎች አሉ። አንዳንድ ደግሞ የራሳቸው mission ላይ concentrate አድርገው ክለቡ ሲያሸንፍ ሳይሆን በክለቡ ውድቀት ጊዜ የሚነሱ በጣም ጥቂት ደጋፊዎች አሉ። ያን ሁሉ ፈተና አልፌያለሁ። 2013 ዓ.ም ሻምፒዮና ስንሆን የመጀመሪያው ውድድር የመጀመሪያ አምስት ጨዋታ ውድድሮች ላይ አዲስ አበባ ነበር። አዲስ አበባ ላይ ስዩም out እስከመባል የደረሰበት ጊዜ ነበር። ያንን ግን በትጋትና በብቃት የተወጣ ነው። አንደኛ management ኡ፣ ቦርዱ፣ technical staff ኡ፣ ተጫዋቾቼ የነበረን integration የነበረን አንድነት ያንን ፈንቅለን ወጥተናል። ያ ትልቅ ስኬት ነው። ስለዚህ እንዲሁ የተገኘ ሳይሆን እውነቴን ነው እጅግ ተፈትኜበታለሁ። ዘንድሮም እቅዳችን 2014 back to back champion ለመሆን ነው። ከቦርዱ ጋር ስንነጋገር evaluate ስናደርግ ስራችን የጀመርነው በዛ መልክ ነው። ይህን ስናደርግ ግን አሁን ያለንበት ደረጃ ላይ ከተቀመጡት አራት ቡድኖች ውስጥ ነው ያለነው። እንዲያም ሆኖ በጠበቅነው መልክ ያልሄደልን ነገሮች አሉ። እነዛ እግር ኳስ ሂደት ነው፣ ይስተካከላል፣ ይመጣል። ትዕግስት ማድረግ ነው። ነገር ግን አሁንም የነገርኩህ ሁሌ ዝቅ ባልን ቁጥር የሚነሱ ደጋፊዎች አሉ። እውነቴን ነው። አሁንም እኔ አሁን ከክለቡ ጋር በክብር በስምምነት ነው የተለያየሁት። ነገር ግን ከኔ ቀጥሎ ለሚመጣ ሙያተኛ ሜዳው መጥራት አለበት፣ ንጹህ መሆን አለበት። ፋሲል እንደውም ጊዮርጊስ ውሰደው ላለፉት 4 ዓመት ከዋንጫ ርቋል። ግን they are working through that እየሰሩ ነው ያሉት። እኛም ጋር ያለው ነገር መጥፎ አይደለንም። የልጆቼ psychological strength ን እየሸረሸሩት ነው ያሉት። ብዙ motivation ኣችን እየወረደ ነው ያለው። ይህን ዳግም ለመመለስ ሁሉ አንድ መሆን አለበት። At the end of the year ነው እኮ ውጤቱ የሚታወቀው። ፋሲል በ2011 ዓመተ ምህረት ሻምፒዮን ይሆናል አይሆንም የሚለው እዛ ውስጥ የገቡት በ30ኛው ሳምንት ነው፣ በመጨረሻው ሳምንት ነው። ስለዚህ አሁንም ተስፋ ሰጪ ያለው ያንን ማበረታታት፣ ቀጣይ አሰልጣኞቹን appreciate ማድረግ፣ of course comment መስጠት ችግር አይደለም። Comment ጤነኛ ሲሆን የሚገልህ የሚያጠፋህ ወይንም ደግሞ አንተን frustrated የሚያደርግ መሆን መቻል የለበትም እና የፋሲል ቆይታዬ ለእኔ እጅግ ስኬት ያገኘሁበት ነው። በ2 ዓመት ከ6 ወር ሁለት ከፍተኛ ዋንጫዎችን አግኝቻለሁ። የክለቡን ሰቅለነዋል። በዛ ደረጃ እንዲቀመጥ ሙያተኛ መከበር አለበት። ሙያተኛ መደነቅ አለበት። አስፈላጊውን ነገር መጠበቅ መቻል አለበት። አምናም ሻምፒዮን ሲሆን ቦርዱ management ኡ ያደረጉትን strength ዘንድሮም ቢሆን ደግሞ የበለጠ ማድረግ ይገባል ነበር። Anyway ግን የዛ የችግሩም አካል ሆኜ መፍትሄ ማግኘት ስላለብኝ ለዛ ነው በስምምነት የተለያየ ነውና አጠቃላይ ሂደቱ ይህን ይመስላል።
መልካም፣ እንደተባለው እንግዲህ የአምናው ጉዞ በጣም ስኬታማ የሚባል ነው። ከዛ በፊትም ክለቡ ወደ ዋንጫ ተጠግቶ ያላሳካቸው ድሎች፣ ከእጁ ያመለጡት ድሎች ነበሩ። ከዛ በኋላ በአፍሪካ መድረክ ላይ ግን ውጤታማ አልነበረም። ምክንያቶቹ ምንድን ነበሩ? የተጫዋች ለውጥም ብዙ የለም። ምናልባት ከዚህ ጋር ተያይዞ የሚነሱት ከልምድ ማነስ ምናምን የሚባሉ ናቸው። የኢትዮጵያ ፕሪሚየር ሊግ by default አሸናፊ የሆነው እንግዲህ አንደኛና ሁለተኛው በአፍሪካ መድረክ ላይ ይሳተፋልና ኢትዮጵያ ቡናም ሻምፒዮኑ ፋሲልም በአፍሪካ መድረክ ላይ ውጤታማ የሆነ ጉዞውን ከአንድ ጨዋታ በላይ መሄድ አልቻሉም እና እንዴት ምን ይሰማሃል ያኛውስ?
ያምናውን ስወስድልህ በእውነት እኔ ባለሁበት ጊዜ ጥሩ progress አድርገናል ወይንም ጥሩ competent ሆነናል። Example ቱኒዚያ ጋር ነው። አምና ቱኒዚያ ክለብ ጋር ስናደርግ እዛ 2-0 ነው የተሸነፍነው። 2-0 ብንሸነፍም በሽንፈት ላይ የራሱን ጥንካሬ ያለው ድክመትም አለው። እዛ የነበረው team ኣችንን በዚህ ደረጃ አልጠበቁትም። ፋሲልን የነበረው አጠቃላይ ሁኔታ በወቅቱ የነበረው ሚዲያ ወደኋላ አሁንም check ማድረግ ይቻላል። ያደረግነው competition ትልቅ ነበር። እንዳውም 2-0 90 ደቂቃ ተሸንፈ መልበሻ ቤት ስንገባ እንደምንቀለብሰው እኔም ተጫዋቾቼም እዛም ሂደው የነበሩት ደጋፊዎች ይህን አውቀውታል። ምክንያቱም ያሳየነው performance it was great። እዚህ ከመጣም በኋላ ያን ነው የሆነው። 2-0 መርተናል። 2-0 ከመራም በኋላ ሳማኪ በጉዳት ሲወጣ ያቺ moment ብዙ ነገር ለውጠዋለች። እነሱም አንድ ጎል አገቡ፣ ከውድድር ወጣን። ዘንድሮም በሆን ከሱዳኑ አልሂላል ጋር ስናደርግ ባህር ዳር ላይ ያደረግነው ውድድር ጎድቶናል። እነሱ 2-0 መርተው ከዛ በኋላ አስተካክለን ሁለት እኩል ወጥተን እዛ ደግሞ 1-1 ነው የወጣ ነው። እዚህ የባህር ዳሩ ውድድር የበለጠ control ብናደርገው ኑሮ ወደ second round የማለፍ እድላችን ጥሩ ነበርና በእንደነዚህ አይነት ነገሮች ሁሉም ክለቦች ነገ እድል የሚያገኙት ክለቦች ይሄን penetrate እያደረጉ ይወጣሉ የሚል እምነት አለኝ።
አንድ ጥያቄንም በሱ ልንደርደር ብዬ ነው። ብዙ ጊዜ አሰልጣኞቹ ትኩረት የሚያደርጉት የስራ ህልውናቸው ኮንትራት የወሰዱበት የኢትዮጵያ ፕሪሚየር ሊግ ውጤት ላይ ነው ትኩረት የሚደረገው። አሸናፊ ሆነው ወደ አፍሪካ መድረክ እንኳን ሲሄዱ ambitious አይሆኑም ወይ ተጫዋቾቹን በስነ ልቦና ደረጃ በዛ ደረጃ ማዘጋጀት ይጠበቅባቸዋል። ካልሆነ ደግሞ የውድድሩን መንፈስ እያጠኑ ህልማቸውን ከኢትዮጵያ ፕሪሚየር ሊግ ማሻገር መቻል አለባቸው የሚል እምነት አለኝና ከዛ አኳያ እንዲያው ምንድን ነው መሰራት ያለበት? ክለቦች ይሳተፋሉ፣ ከዛ በኋላ የሚሄዱበት ርቀት ይታወቃል። ጊዮርጊስ ካሳካው እስከ ምድብ እንትን ውስጥ እስከ ግማሽ ፍጻሜ እደርሳለሁ ካለበት ውጭ ማለት ነውና ከዛ ውጭ ያሉት ክለቦች ግን በስኬት የሚነሳ አይደለም። ምንድን ነው ያንተ አስተያየት እንደ ባለሙያም እንደ አሰልጣኝም?
እኔ እንደ ባለሙያ ማለት የምፈልገው ነገር ራሱ coaching ኢትዮጵያ ውስጥ job security ው less ነው። እንደዚህ ረዥም ጊዜ አቅደህ የምሰራው አይደለም። ሙሉ confidence ይዘህ የምሰራው ነገር አይደለም። Example እኔ እኮ ላለፉት 2 ዓመት ከ6 ወር ስሰራ በደንብ ግራፉን ካየኸው ሁለት የክብር ዋንጫ ትልቅ ዋንጫ ማግኘት ለእኔ ስኬት ነው። ነገር ግን አሁን ገና 12 ጨዋታ እየቀረ እንደዚህ አይነት pressure መምጣቱ ማንም የሚጠቅም አይደለም። ምክንያቱም አሰልጣኙ ይነሳል፣ የሚመጣው አሰልጣኝ ደግሞ በራሱ የሚሄዳቸው ነገሮች አሉ። እሱ የሚያስበው ያቺን exist ማድረጉ ነው። ለዛች ውድድር ነው focus የሚያደርገው። አቅደህ ፕላን የለህም። ውጭ እንደምናየው አሰልጣኞች 4-5 ዓመት እድል ያገኛሉ። በ4-5 ዓመት ውስጥ እንዲያውም የመጀመሪያውን 3 ዓመት ላያሳካላቸው ይችላል። ያን ሁሉ እድል የሚሰጥበት ነው። በስፖርቱ ያለን ግንዛቤ አጠቃላይ management ኡም ህብረተሰቡም እዛ ውስጥ እግር ኳስ ሂደት ነው ያለው እና ዘንድሮ ለምሳሌ እኛ ከሱዳኑ ጋር ይህን ያህል ርቀት ሄደናል። Next year ደግሞ ሻምፒዮን ብንሆን ወይም ሁለተኛ ብንወጣ ቀጥሎ ደግሞ የምናደርጋለን የሚለው ያ coach ና ተጫዋቾቹም አንድ ላይ እየተዋህዱ ሲሄዱ እያቀዱ confidence እያገኙ ይሄዳሉ። ወደዛ ትሄዳለህ። ነገር ግን የመጀመሪያ target ኣችን እዚህ የተሰጠህ vision አለ፣ እዚህ የተሰጠህ እቅድ አለ። እሱን የማሳካት ሁኔታ ነው። ከዛ ውጭ ያለው ነገሮች ሁሉ ለማቀድ ለእኛ complicated ነው እና አሰልጣኞችን የምታየው ችግር አጠቃላይ የእግር ኳሱንም ጤናማ ሂደትን ያስተጓጉለዋል። እና ያለው ሂደት ስታየው እንዲህ ተረጋግተህ አስበህ በዛ ባለፈው ዓመት international ችግር ይሄ ነበር፣ አሁን ይሄን አሻሽላለሁ፣ እንዲህ አደርጋለሁ የምትለው የለም። ለምሳሌ next year እኔ አልፋለሁ ብዬ expect አድርጌ እንትን ብሉል ከተለያዩ ሀገሮች ጋር ባለኝ ግንኙነት international የወዳጅነት ጨዋታ ለማግኘት ጥረት አደርጋለሁ። ሌላ ታስባለህ፣ እንዲህ እንዲህ እያልክ ትሄዳለህና ለማቀድም ጊዜ የለህም።
እንዲያው coach ምናልባት አንዳንድ ጊዜ የአሰልጣኞቹ ሜዳ ላይ ያለ እንቅስቃሴ ዘንድሮ የፋሲል ውጤት አጠቃላይ ስታቲስቲክሱን እያየው ነበረ፣ በተለይ በመጀመሪያው ዙር እና ከፍተኛ ጎል የሚያስቆጥረው ከጊዮርጊስ ቀጥሎ ፋሲል ነው። ከፍተኛ ጎል የሚቆጠርበት ደግሞ ፋሲል ነው። ምንድን ናቸው እነዚህ ከጨዋታ ጨዋታ ፍጹም ተቃራኒ የሆኑ ውጤቶች የሚመዘገቡት? አንተስ ከተጫዋቾቹ ጋር ያለህ communication ምን ይመስላል የሚለውን ደግሞ ብትመልስልኝ በዛ።
ከመጀመሪያ ልንገርህ፣ ከተጫዋቾች ያለ communication እጅግ ከፍ ያለ ነው። ወጣቶቹም senior ኦቹም ሁሉም ጋር still አሁን ድረስ እያንዳንዱ ተጫዋቾች ጋር በስልክ እንገናኛለን። ስለ current performance ኣቸው፣ ቀጣይ ውድድሮቻቸው ጋር ያለኝን ነገር ሁሉ እናወራለን። አሰልጣኝ ብቻ አይደለሁም፣ እነሱ ጋር እንደ አባትም እንደ ጓደኛም ነኝ እና ያለን attachment በእውነት ነው የምልህ በጣም ትልቅ ነው። ያንን የሚያውቀው እዛው ያለው group ኤ፣ technical staff ኤ፣ ተጫዋቾቹ ምናልባት በቅርብ ደግሞ የሚከታተሉ ካሉ ሊያውቁት ይችላሉ እንጂ አንዳንዱ የመልበሻ ቤቱ እንትን ችግር አለበት፣ እዛ ጋር አልተቆጣጠረውም፣ control አይደለም፣ ከእጁ ወጥቷል የሚሉት ብዙ የማነባቸው ነገሮች አሉ። Which is false። ይሄ ያጋጠመን ነገር ራሱ እኛ እየተነጋገርን መፍትሄ ለማድረግ እየሄድን ነው። አምና እንዳልከው ጥሩ እናገባለን፣ less goal ነው ያለብን፣ defense ኡም ጥብቅ ነው፣ ብዙ ነገሮች አሉ። እንደውም አምና defense ኣችን የበለጠ strong ነበር። አሁን ከአፍሪካ ዋንጫ በኋላ ግን ያሉት ነገሮች defense ላይ አዎ ችግር አለ። አንዳንድ ጊዜ over confidence መሆን፣ concentrate አለማድረግ፣ ያስተናገድናቸው ነገሮች ለሚቀጥለው ደግሞ ያንን ስሜት እየሸረሸረ የሚሄድ ነገሮች አሉ። እነዚህ ሁሉ የሚታረሙ ናቸው። አሁን በተለያዩ social media ያለው አሁን ያሬድ ያጠፋቸው ነገሮች አሉ፣ አስቻለው ያጠፋቸው፣ ሌሎም እነ ኩሊባሊ እዛ defense ላይ ስለ defense ስተዋራ ግለሰቦች አሉ እዛ ውስጥ እዛ ጋር ሊጠፋ ይችላል። ግን እነዚህ ሰዎች ደግሞ ለክለቡ ትልቅነት የከፈሉት መስዋዕትነት ትልቅ ነው፣ ትልቅ ነበሩ። ይሄ የሚታረም ነገር ነው እንጂ በዛው ድርቅ ነው የሚቀር አይደለም። እና ይሄ አሁን psychological strength ለልጆቹ ያስፈልጋል። እነሱን ላይ እንደዚህ አፍርጦ እንዲመጣል አይደለም። ቀስ ብለን እንዳነሳናቸው ስናወርዳቸውን በዛ ልክ መሆን አለበት እንጂ ከላይ መጣል አያስፈልግም።
የሚታረም ነገር ነው። እግር ኳሳዊ ነገር ነው። ይሄ ነገር ደግሞ አሁን በቀጣይ ውድድሮች ላይ እየተስተካከለ ይሄዳል የሚል ተስፋ አለኝ።
መልካም። ምናልባት ከፋሲል ጋር የተለያየበት እንደው አልፎ አልፎ ካልሆነ በስተቀር ብዙ ጊዜ የተለመደ አይደለም። የክለብ አመራሮችን በቦታው ተገኝተው ሽኝት አድርገውልሃል። በኢቢሲ award በቦታው ተገኝተው ያው የእንኳን ደስ ያለ መልእክትም ሲያስተላልፉ ፎቶም ስትነሱ እንደነበር ነው እንትን ያለውና እንደዚህ አይነት በመልካም ሁኔታ መለያየት አሰልጣኞች ከክለቦች ጋር ውጤት ከጠፋ እንኳን ተነጋግሮ ወደ መፍትሄ መሄድ professional የሆነ አሰራር መሆን መቻል አለበት ብዬ አስባለሁ። ይሄ መካሰስ በይግባኝ በምናምን ከሚሆን እንዲያው እዚህ ላይ የመጨረሻ እናድርገውና ቀጣይ ማረፊያስ ደግሞ የት ይሆናል የሚለውን በጣም አጠር ባለ ደቂቃ ብትመልስልኝ አያይዘው ሁለቱም።
በጣም ደስ ይለኛል በእውነት የኔና የፋሲል ክለብ መለያየት በተለይ ቦርዱ management ኡ ያደረጉልኝ ክብር የሰጠኝትን ተነጋግረን ነው በደንብ digest አድርገን ተጫዋቾቹ ሳይሰሙ፣ ስለዚህ ምን ይደረግ፣ አንዳንድ ደጋፊዎቹም ደግሞ የተወሰኑ ደጋፊዎች እንትናቸው እየበዛ ሄደ፣ reaction ኣቸው ያለ team ኡ መረጋጋት አልሰጠም። ስለዚህ ምንድን ነው እኔም የመፍትሄ አካል መሆን አለብኝ፣ ተስማምተን ነው ይህን ያደረግነው። ስለዚህ ከጎንደር አዳማ ድረስ መጥተው አምስት ስድስት የሆኑ የቦርድ አባሎች ለተጫዋቾቹ ይህን ስሜት ሲናገሩ በወቅቱ የነበረው የዛ የስብሰባው ድባብ እውነት በጣም ለቅሶ ቤት ይመስል ነበር። በጣም የሁሉም ስሜት የተነካ ነው፣ ያልተጠበቀ ነገር ነው እና በዚህ መልክ መለያየት መልካም ነገር ነው። ምክንያቱም ነገ ተመልሼበት የሚሄድ ነገር ነው። ላገኘው እችላለሁ ክለቡን፣ even ተጫዋቾቹ ጋር ነገ ከነገ ወዲያ እንገናኛለን፣ አመራሩም ጋር እንገናኛለን። እግር ኳስ ሰላማዊ ነው፣ ፍቅር ነው፣ አንድነት ነው እንጂ እንደዚሁ ጀርባ ተሰጥተህ የምትላለፍበት ሳይሆን በዚህ መልኩ በክብር ይህን ስላደረጉልኝ እጅግ እጅግ አመሰግናለሁ። እንዳውም ቀሪ ጊዜ መልካም ጊዜ እንዲሆንላቸው ከልብ እመኛለሁ።
እኔም ቀሪው ጊዜ ያው አንድ ጥያቄ የቀረ ይመስለኛል። ቀሪው ጊዜ ስታነሳ ቀጣይ እቅድህ ምንድን ነው? በእረፍት ላይ መቆየት ነው? እንደውም ወደ ሮምና ፓሪስ ሄደህ እረፍት ጊዜ እንድትወስድም ያው ድጋፍ ያደረጉልህ አካላት እንዳሉ ሰምተናል። በእረፍቱ ላይ የመቆየት ነው ወይስ ደግሞ ከክለቦች ጋር የመነጋገር በአንዱ ክለብ ውስጥ በፕሪሚየር ሊግ ልናይ እንችላለን?
አሁን ውድድሩ ሊያልቅ ነው። Almost አንደኛ ዙር እያለቀ ነው። ባህር ዳር ላይ የሚኖሩ 9 ጨዋታ ነው የሚቀረው።
ልክ ነው።
ማረፉን ነው የምፈልገው። እዚህ ላይ ግን ላነሳው የምፈልገው ነገር ምንድን ነው? በጊዮርጊስ ባንቲ በፋሲል ክለብ ውስጥ በጣም የልብ ደጋፊዎች አሉ። እንደገና በዛው ልክ ደግሞ ትንሽ የሚሆኑት የራሳቸውን አጀንዳ የሚንቀሳቀሱ አሉ። በዚህ መካከል ግን የፋሲል ከነማ የልብ ደጋፊ የሆኑ የቶፕ ኬር ማኑፋክቸሪንግ ባለቤት የሆኑት አቶ ሀብታሙ አዱኛ ባለፈው 2 ዓመት ከ6 ወር ያደረግኩትን ጥረትና ስራ ስኬቴን በማየት አሁን ማረፊያ ጊዜ ነው፣ ማረፊያህን ሮምና ፓሪስ ታሳልፍ ዘንድ ሙሉ ወጪውን ስፖንሰር አደርግሃለሁ ስላሉኝ በዚህ አጋጣሚ ከልብ አመሰግናለሁ። እሳቸው መሰል ሰው ወደፊትም ለሌላው ብዙ ነገር ያደርጋሉ ብዬ አስባለሁ። ቀጣዩ ነገር አሁን ሁለት ሶስት ክለቦች የጠየቁኝ አሉ። ግን ቁሜ የማስብበት ሁሉ ነገር የማገናዝብበት እና በ2015 ዓ.ም. የተሻለ ስዩም ሁኜ እንድቀርብ ራሴን የማረጋጋበት ጊዜ ይሆናል ብዬ ነው የማስበው።
እንግዲህ እዚህ ድረስ ተገኝተህ ሀሳብን ስላጋራህን፣ የፋሲል ቆይታን፣ የኢቢሲ ስፖርት ሽልማት፣ አጠቃላይ ያለውን እግር ኳስ ሕይወትን በተወሰነ መልኩ ከብዙ በጥቂቱ ስላጋራህን በጣም ነው የምናመሰግነው። የእረፍት ጊዜ ስትመለስም ደግሞ የሚኖር የስራ ጊዜ የተሳካ እንዲሆን እኔ በግሌ እንደ ኢቢሲም እንደ ኢትዮ ሊግ ፕሮግራም ክፍል እመኛለሁ። እዚህ ድረስ መጥተህ ለነበረን ቆይታ በጣም አመሰግናለሁ coach።
እኔም ከልብ አመሰግናለሁ።
መልካም መልካም ተመልካቾች፣ እንግዲህ ከተከታዩ መሸጋገሪያ በኋላ ደግሞ በሌሎች ርዕሰ ጉዳዮች እንመለሳለን። አሰልጣኝ ስዩም ከበደን እዚሁ ላይ አሰናብተን ቀሪ መረጃዎችን ወደ እናንተ ማድረሳችን እንቀጥላለን። አብራችሁን ቆዩ።
ተመልሰናል ተመልካቾቻችን። እንግዲህ ቀደም ሲል በወንዶች ዘርፍ የኢቢሲ አራተኛው የስፖርት ሽልማት አሸናፊ የነበሩት ስዩም ከበደ ጋር፣ አሰልጣኝ ስዩም ከበደ ጋር አጠር ያለ ቆይታ አድርገናል። ቀሪ መረጃዎችን ደግሞ እናደርሳለን። በዚሁ በአራተኛው የኢቢሲ የኢትዮጵያ ንግድ ባንክ የስፖርት ሽልማት እንግዲህ በሴቶቹ ዘርፍም አሸናፊ የነበሩ እና አስተያየቶቻቸውን በዚህ መሰናዶ ያካተትናቸው አሉ። በተለይ በሴቶች የተጫዋቾች ዘርፍ እንደዚሁ ሶስት ተጫዋቾች የመጨረሻ ሶስት እጩዎች ሆነው ውድድር ውስጥ ነበሩ። ረሂማ ዘርጋው፣ ሰናይት ቦጋለና ሎዛ አበራ ነበሩ የመጨረሻ የሴቶቹ ዘርፍ አሸናፊ ወይም ደግሞ እጩዎች። በዚህ ውድድር ላይ እንግዲህ ሎዛ አበራ አሸናፊ ሆና ተመርጣለች ማለት ነው። ሎዛ አበራ በዚህ እንግዲህ በኢትዮጵያ ፕሪሚየር ሊግ በደደቢት፣ አሁን ደግሞ በንግድ ባንክ፣ ውጭም በነበራት የእግር ኳስ ሕይወቷ ስኬታማ ጊዜን እያሳለፉ ከሚገኙ ሴት እግር ኳስ ተጫዋቾች መካከል ናት። በዚህ ውድድር ላይ አሸናፊ መሆኗ ደግሞ የፈጠረባትን ስሜትና ሚዲያው ይህንን ተጫዋቾች ዓመቱን የሚያሳልፉትን ጊዜ ታሳቢ አድርጎ ሽልማት መስጠቱ ምን አይነት ስሜት እንደፈጠረባት ደግሞ በወቅቱ የሰጠችው አስተያየት ተከታዩን ይመስላል። እሱን ተከታትለን አሁንም ተመልሰን እንገናኛለን።
በጣም ደስ ብሎኛል። የልፋቴን ውጤት በሜዳ ላይ ያሳየሁትን ይህንን ድል በማሳካት ስላጣጣምኩት በጣም ደስ ብሎኛል። በዚህ ረገድ የረዱኝን አሰልጣኞቼን፣ የቡድን አጋሮቼን፣ እኔን እዚህ ደረጃ እንድበቃ ለነሱ ይሄ ዋንጫ ይሆንልኝ በጣም አመሰግናለሁኝ። ከዛ በመቀጠል ሁልጊዜ በጸሎት በምክር ከኔ ጋር የማይለዩትን እናቴን፣ አባቴን፣ ቤተሰቦቼን ሁሉ በጣም አመሰግናለሁ። ከዛ ውጪ በሙያ የሚደግፉኝን ጓደኞቼን፣ ሁል ጊዜ የሚያበረታቱኝን፣ ይሄንን ድምጽ የሰጡኝን የኢትዮጵያ ሕዝብ በጣም አመሰግናለሁ። በጣም ደስ ብሎኛል። ኢቢሲም ይሄንን አስቦ እኛ በውድድር አመቱ የምናሳልፈውን ልፋት አስቦ ይሄንን ሽልማት ስላዘጋጀ ኢቢሲንም በጣም አመሰግናለሁ።
እንግዲህ በሴቶች ዘርፍ ሶስቱም በኢትዮጵያ ንግድ ባንክ በ2013 የውድድር ዓመት ያሳለፉትን ስኬታማ ጊዜ ታሳቢ ተደርጎ ነበር የመጨረሻ ሶስት እጩዎች ሆነው ለውድድሩ ተፋጠው የነበሩት። በእርግጥ ረሂማ ዘርጋው ዘንድሮ በመከላከያ መለያ ጨዋታዋን ወይም ደግሞ ውድድሩን እያከናወነች ትገኛለች። እነዚህ ሶስት እጩዎች እንዲፈሩ ኢትዮጵያ ንግድ ባንክም ስኬታማ ጊዜን በተከታታይ እያሳለፈ እንዲገኝ ያስቻለው አሰልጣኝ ብርሃኑ ግዛው ደግሞ ከሌሎች ሶስት እጩዎች ጋር ተወዳድሮ የአራተኛው የኢቢሲ የኢትዮጵያ ንግድ ባንክ ሽልማት አሸናፊ መሆን ችሏል። እንግዲህ ሰርካዲስ እውነቱም እንደዚሁ የሐዋሳ ከነማው አሰልጣኝም ሶስት የመጨረሻ እጩዎች ነበሩ። በዚህ ውድድር ላይ እንግዲህ ብርሃኑ ግዛው የተሻለውን ውጤት አስመዝግቦ የመጀመሪያ ጊዜ የተካሄደው የአሰልጣኞች ዘርፍ ሽልማት አሸናፊ ሆኗል። አሰልጣኝ ብርሃኑ ግዛው በሽልማቱ ስነ ስርዓት ወቅት ልክ እንደ ሌሎች ሁሉ የሰጠው አስተያየት ደግሞ ተከታዩን ይመስላል። እሱን ተከታትለን ስንመለስ በቀጥታ የኢትዮጵያ ፕሪሚየር ሊግን ወደ ተመለከቱ መረጃዎቻችን የምናልፍ ይሆናል። አሰልጣኝ ብርሃኑ ግዛው ተከታዩን አስተያየት ሰጥቷል። እንከታተል።
የኢትዮጵያ ንግድ ባንክ ለሴቶች እግር ኳስ የቆመ ክለብ ነው። ክለቡ ደግሞ በሚዲያ ብቻ ወይም ደግሞ በተለያየ ቦታ ብቻ የምናይ ሳይሆን ላለፉት 11 ዓመታት ለሀገራችን ውስጥ ያሉት እግር ኳስ እኛ የጠየቅናቸውን ነገር በሙሉ የሚያደርግልንና የዚህ ክለብ አሰልጣኝ በመሆኔ ላደረጉልን ነገር ከልብ አመሰግናለሁ። እንግዲህ ቤተሰቤንም ለዚህ ክብር እንድበቃ ስላደረጉኝ፣ አብሮኝ ደግሞ ለእግር ኳስ 23 ዓመት ሳሰለጥን ባለሙያተኞችንም ተጫዋቾቹም ከኔ ጋር የለፉት የደከሙት ይህ ክብር ለነሱ እንዲሆንልኝ እፈልጋለሁ። በመጨረሻ በጣም ደስ ብሎኛል በዚህ ክብር ላይ ስለተገኘሁኝ። ኢቢሲ ለሴቶች እግር ኳስም ብዙዎች ያው ሴቶች እግር ኳስ አሁን እየተለመደ ብዙዎች ኃላፊዎች አሁን ነው ወደኛ የተቀላቀሉት፣ ወደኛ የመጡት። ግን እዚህ መድረክ ላይ ቆሜ እንዲህ አይነት ሽልማት እንዳገኝ ኢቢሲ ስላደረጋችሁን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልሰናል ተመልካቾች። አሁን ደግሞ በቀጥታ የ19ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በአዳማ እየተካሄዱ የሚገኙ ጨዋታዎች ውጤትን እንመለከታለን። ቀዳሚ የምናደርገው በ19ኛ ሳምንት የመጀመሪያ ጨዋታ የነበረውንና በተወሰነ መልኩ ደግሞ ከዳኝነት ጋር አወዛጋቢ የነበሩ ውሳኔዎች የታዩበትን ቅዱስ ጊዮርጊስ ከመከላከያ ያደረጉትን ጨዋታ ነው። በዚህ ጨዋታ ላይ እንግዲህ ቅዱስ ጊዮርጊስ ከመከላከያ ያደረጉት ጨዋታ ምንም እንኳ ቅዱስ ጊዮርጊስ አሁንም ሽንፈት ሳያስተናግድ ጉዞውን የቀጠለ ቢሆንም በዚህ ጨዋታ ላይ ነጥብ ማግኘት የነበረበት ነገር ግን እንግዲህ በምስሉ እንደተከታተልነው በዳኛ ውሳኔ ምክንያት መስመር ያለፈች ኳስ ባለመጽደቋ ምክንያት 0-0 በሆነ ውጤት ጨዋታው እንዲጠናቀቅ ሆኗል ማለት ነው። በዚህ ጨዋታ ላይ እንግዲህ ከቆመ ኳስ ነበረ በተለይ ቅዱስ ጊዮርጊስ ያገኘው እድል ክሌመንት ቦዬ መስመሩን ካለፈች በኋላ ሄኖክ አዱኛ ይችን አሁን የምትመለከቷትን ኳስ ያሻማል። ከዛ በኋላ ቀጣዩ እንቅስቃሴ ላይ ነው ይሄን የምንመለከተው። መስመሩን ያልፋል። የዕለቱ የመሀል ዳኛ የነበሩት ቴዎድሮስ ምትኩ ግን እንግዲህ ሁኔታውን ባለመመልከት ግቧን ሳያጸድቁ ቀርተዋል። ረዳት ዳኛው ላይም የቅዱስ ጊዮርጊስ ተጫዋቾች ከበባ በመፈጸም ውሳኔያቸውን እንዲያስተካክሉ፣ ውሳኔያቸውን እንዲያርሙ ጥያቄ አቅርበው ነበረ። እንግዲህ ፍሬምቦንግ ሜንሱ ያደረገው ሙከራና መስመሩን ያለፈችው ሳትጸድቅ ቀርታለች ማለት ነው። ቴዎድሮስ ምትኩም በዚህ ውሳኔያቸው ከሰሞኑ ሲተቹ አስተውለናል ማለት ነው። ቅዱስ ጊዮርጊስ ምንም እንኳ በመሪነቱ ላይ ቢገኝም በዚህ ጨዋታ ላይ ግን የተወሰኑ የዳኝነት ውሳኔዎችን፣ ችግሮችን የተመለከትንበት ሁኔታ ነው የተከታተልነው። ይቺ ነበረች። በመልሶ ምልከታ እንግዲህ መስመሩን እንዳለፈች እንከታተላለን። ከዛ ውጪ ጨዋታው መከላከያ more ወደ መከላከሉና ነጥቡን አስጠብቆ ከዚህ ጨዋታ ላይ አንድ ነጥብ ይዞ ለመውጣት ጥረት ሲያደርግም የተመለከትንበት ሳምንት ነበረ። ሌላኛው ጨዋታ የምንመለከተው ሰበታ ከሲዳማ ቡና ያደረጉት ነው። ይህ ጨዋታ ደግሞ በሲዳማ ቡና 3-0 አሸናፊነት ተጠናቋል ማለት ነው። በዚህ ጨዋታ ላይ እንደምትመለከቱት እንግዲህ ሳላሀዲን ሰይድ ገና በ45ኛው ሰከንድ ነው ጨዋታው በተጀመረ የመጀመሪያዋን ግብ ያስቆጠረው። ለዚች ግብ መገኘት ደግሞ የሰበታው ተከላካይ አንተነህ ተስፋዬ ስህተት በጣም ጉልህ ነበረ። ሳላሀዲን እንግዲህ ወደ ሲዳማ ቡና ከተቀላቀለ በኋላ ይህንን ጨዋታ በአምበልነት ጭምር መርቷል። በዚህ ጨዋታ ላይም ሃትሪክ በመስራትም እንግዲህ ሙሉ 3 ነጥብና 3 ጎል ይዞ እንዲወጣ ሲዳማ አስችለዋል ማለት ነው። ሰበታ ለተቆጠሩበት 3 ግቦች የተከላካይ መስመሩ ስህተት በጣም በጉልህ የሚታይ ነበረ። እንግዲህ በ44ኛው በ45ኛው ሰከንድ እንዲሁም በ29ኛውና በ72ኛው ደቂቃዎች ላይ ሳላዲን ሰይድ ያስቆጠራቸው ግቦች ሰበታ ከነማ አሁንም ጠንካራነቱን እያሳየ ከሚገኙ ቡድኖች መካከል እንዲሆን አስችሎታል። እንግዲህ ሙሉ 3 ነጥብም ይዞ መውጣት ችሏል ማለት ነው። ድሬዳዋ ከነማ ከጅማ አባጅፋር ያደረጉት ጨዋታ ደግሞ ሌላኛው ተጠባቂ ጨዋታ ነው። ድሬዳዋ ከጅማ አባጅፋር እንግዲህ ሁለቱም ላለመውረድ ስጋት ያለባቸውና ላለመውረድ ትንቅንቅ ውስጥ ያሉ ቡድኖች ናቸው። በዚህ ጨዋታ ላይ እንግዲህ ድሬዳዋ 2-1 በሆነ ውጤት ጅማ አባጅፋርን ማሸነፍ ችሏል። ጋዲሳ መብራት የነበረ እንግዲህ ድሬዳዋን ቀዳሚ ማድረግ የቻለው በ54ኛው ደቂቃ ከረፍት መልስ ማለት ነው። 70ኛው ደቂቃ ላይ ደግሞ እንግዲህ ወደ ጨዋታ የተመለሰው የቀድሞው ኮከብ ዳዊት ፈቃዱ ጅማ አባጅፋርን ወደ አቻነት መመለስ ችሎ ነበረ። በግሩም ሁኔታ ነበር ይችን ግብ ያስቆጠረው። እንግዲህ አሰልጣኝ አሸናፊ በቀለም ከዚህ ጨዋታ ነጥብ ይዘው የመውጣት ተስፋንም ሰንቀው ነበረ 70ኛው ደቂቃ ላይ እንደመቆጠሩ ግቡ። ከዛ ውጭ እንግዲህ ጨዋታው ሊጠናቀቅ 2 ደቂቃዎች ሲቀሩት ደግሞ ሄኖክ አየለ የድሬዳዋን የማሸነፊያ ግብ አስቆጥሮ ድሬዳዋ 2-1 በሆነ ውጤት ጨዋታውን አጠናቋል። እንግዲህ በተወሰነ መልኩም እንግዲህ ከወራጅ ቀጠናው ከፍ ማለት ወይም ደግሞ ከስጋቱን የቀነሰበትን ሙሉ 3 ነጥብ ይዞ መውጣት ችሏል ማለት ነው። በዚህ ጨዋታ ላይ የኳስ ቁጥጥር ብልጫ የነበረው በእርግጥ ጅማ አባጅፋር ነው። በእንቅስቃሴ ደረጃም 55% የኳስ ቁጥጥር የበላይነት ነበረው። ቀሪ 45% ነበር ድሬዳዋ የኳስ ቁጥጥሩን ስንመለከት። ሌላኛው ጨዋታ በሳምንቱ የተከናወነው ኢትዮጵያ ቡና ከወላይታ ዲቻ የተደረገው ጨዋታ ነው። ወላይታ ድቻ በጥልቅ መከላከል፣ ኢትዮጵያ ቡና ደግሞ ኳስ ይዞ በማንሸራሸር የሚታወቁ ቡድኖች ናቸው። በጠባብ ውጤት ነው ይህ ጨዋታም እንደዚሁ የተጠናቀቀው። ባለፈው ሳምንት እንግዲህ እንደምናስታውሰው ሮቤል ተክለ ሚካኤል ረጅም ርቀት ኳስ አስቆጥሮ በጣም የሳምንቱ አዝናኝ ግብ ብለን መነጋገሪያ አድርገናት ነበረ። እንግዲህ በዚህኛው ሳምንትም ሁለተኛ ግብ አስቆጥሯል። በዚህ ጨዋታ ላይ በ19ኛ ሳምንት ኢትዮጵያ ቡና ከወላይታ ዲቻ ባደረገው ጨዋታ ላይ አቡበከር ናስር በጉዳት ምክንያት በቋሚ አሰላለፍ ውስጥ አልተካተተም ነበረ። ተቀይሮ እንደገባ ግን የተወሰኑ ሙከራዎችን ከማድረጉም ባሻገር ለተቆጠረችው የሮቤል ተክለ ሚካኤል ግብም መነሻ ሆኖ ኳሷን አመቻችቶ በመስጠት ከፍተኛ ሚናውን ተወጥቷል ማለት ነው። ግቧን በዚህ መልኩ ተቆጥራለች። ሮቤል ተክለ ሚካኤል ብቸኛዋን ግብ አስቆጥሮ እንግዲህ ኢትዮጵያ ቡና 1-0 በሆነ ውጤት 3 ነጥቡን ይዞ መውጣት ችሏል። በዚህ ጨዋታ ላይ የኢትዮጵያ ቡናው ግብ ጠባቂ በረከት አማረ እንደዚሁም ደግሞ የወላይታ ዲቻው ጽዮን መርድ በጣም ከፍተኛ የሆነ ጥረትን አድርገው ቡድኖቻቸውን ከተጨማሪ ግቦች ከማስተናገድ ታድገዋቸዋል ማለት ይቻላል። እንግዲህ ሮቤል ተክለ ሚካኤል ኢትዮጵያ ቡናን በብዙ እያገዙ ከሚገኙ ተጫዋቾች መካከል አንዱ መሆን ችሏል። አዳማ ከተማ እንግዲህ ከሀዲያ ሆሳዕና ያደረጉትን ጨዋታ ደግሞ ስንመለከት ሀዲያ ሆሳዕና ነው እንግዲህ አዳማን 2-1 በሆነ ውጤት ማሸነፍ የቻለው። አዳማ ከነማ በርካታ ጨዋታዎችን በአቻ ውጤት የሚያጠናቅቅ ቡድን ነው። እንግዲህ ወደ 12 ጨዋታዎችን በአቻ ውጤት ያጠናቀቀ ቡድን መሆን ችሏል። በርካታ ጨዋታዎቹንም እንደዚሁ እንግዲህ እንዲያውም አንዳንድ ጊዜ በማህበራዊ ሚዲያ አቻ ከነማ የሚል ስያሜም ተሰጥቶታልና ይህም 12 ጨዋታዎችን እስካሁን በዘለቀው ፕሪሚየር ሊግ ላይ በአቻ ውጤት በማጠናቀቁ ነው። በዚህ ጨዋታ ላይ እንግዲህ ኡሞድ ኡኩሪ ነበረ የመጀመሪያዋን ግብ ለሀዲያ ሆሳዕና ማስቆጠር የቻለው። ከረጅም ጊዜ በኋላ እንግዲህ ወደ ቀደመ ስኬታቸው እየተመለሱ ከሚገኙ ተጫዋቾች መካከል ኡሞድ ኡኩሪ አንዱ ነው። እንግዲህ ይችን በጥሩ አቋቋም ላይ ተገኝቶ ግቧን አስቆጥሯል። ተቀይሮ የገባው አሜ መሐመድ ደግሞ አዳማ ከነማን ወደ አቻነት መመለስ ችሎ ነበረ። ይሁንና ራምኬል ሎክ ደግሞ ለሀዲያ ሆሳዕና ሁለተኛዋን ግብ አስቆጥሮ ሀዲያ ሆሳዕና 3 ነጥብ ይዞ እንዲወጣ አስችሏል። በዚህ ጨዋታ ላይ በተለይ ለተቆጠሩ ግቦች ከዚህ በፊት ግቦችን በማስቆጠር ከፍተኛ የሆነ አስተዋጽኦ እያደረገ የነበረው አሜ መሐመድ እንግዲህ በተለይ ያስቆጠራት ግብም አዳማ ከነማን መነቃቃት የፈጠረች ነበረች። ፍሬዘር ካሳ ግን በራሱ ላይ ለተቆጠሩ ግቦች መነሻ ሆኖ ለሁለቱም ግቦች መነሻ የሆነ ተጫዋች ነበርና አሰልጣኝ ሙሉጌታ ምረትም ከጨዋታው በኋላ በማጽናናት አይነት ስሜት ሰላምታ ሲሰጡት ተመልክተናል ከሜዳ ሲወጡ። ፋሲል ከነማ ከአዲስ አበባ ያደረጉት ጨዋታም እንደዚህ 2-2 በሆነ አቻ ውጤት ተጠናቋል። ይሄኛውም ልክ እንደ መጀመሪያው እንደ ቅዱስ ጊዮርጊስና መከላከያ ጨዋታ ሁሉ ውዝግብ የታየበት ጨዋታ ነበር ከዳኝነት ውሳኔዎች ጋር ተያይዞ። በዚህ ጨዋታ ላይ እንግዲህ ሪችሞንድ አዶንጎ የውድድሩን ስድስተኛ ግብ አስቆጥሯል። አዲስ አበባ ከነማንም መሪ ማድረግ ችሎ ነበረ። ኦኪኪ አፎላቢ ደግሞ የፋሲል ከነማን ሁለቱንም ግቦች በማስቆጠር ነጥብ ተጋርቶ እንዲወጣ ያስቻለ ነው። በተለይ ሪችሞንድ አዶንጎ I mean ፍጹም ጥላሁን ሪችሞንድ አዶንጎ ዘጠነኛ ግቡን ነው በውድድር ዓመቱ ያስቆጠረው። ይህም እንግዲህ 10 ግብ ካስቆጠረው ከቅዱስ ጊዮርጊሱ ቶጎዊ አጥቂ ኦሮ አጎሮ ቀጥሎ ሁለተኛ ደረጃ መቀመጥ አስችሎታል። ፍጹም ጥላሁን ግን አዲስ አበባ ከነማ ሁለተኛ ፍጹም ቅጣት ምት አግኝቶ እሱን ስድስተኛ ግብ ለራሱ አድርጎ ነጥብ መጋራት አስችሏል ማለት ነው። በዚህ ጨዋታ ላይ አወዛጋቢው ነገር የተሰጠችው ሁለተኛ ፍጹም ቅጣት ምት ምናልባት የዕለቱ ዳኛ በአምላክ ተሰማ ነበር ይህን ጨዋታ የመራው፣ በእጅ ኳስ ተነክቶ በሚል ነው እንግዲህ ፍጹም ቅጣት ምት የሰጡት። ነገር ግን በመልሶ ምልከታ ስንመለከተው ኳሷ በእጅ እንዳልተነካች ለማየት ችለናል። ጨዋታውም 2-2 በሆነ አቻ ውጤት ተጠናቋል ማለት ነው። ሌላኛው ጨዋታ ሐዋሳ ከነማ ከወልቂጤ ያደረጉት ጨዋታ ነው። ሐዋሳ በወንድማገኝ ኃይሉ ብቸኛ ግብ ማሸነፍ ችሏል። ሙሉ 3 ነጥብ ይዞ መውጣት ችሏል ማለት ነው። ለወንድማገኝ ኃይሉ ግብ መገኘት ደግሞ የብሩክ በየነ ኳሷን በማመቻቸት የነበረው ሚና በጣም ከፍተኛ ነበር ማለት ይቻላል። ዘንድሮ ጠንካራ አቋማቸውን እያሳዩ ከሚገኙ ቡድኖች መካከል ሐዋሳ ከነማ አንዱ ነው። የዘራይ ሙሉ ቡድን በዚች ጎል እንግዲህ 3 ነጥብ ይዞ መውጣት ችሏል። የመጨረሻ ጨዋታ በ19ኛ ሳምንት የተካሄደው ደግሞ ባህር ዳር ከአርባ ምንጭ ከነማ ያደረጉት ነው። አርባ ምንጭ ከነማ ልክ እንደ ወላይታ ድቻ ሁሉ በጥልቅ መከላከል ከሚጫወቱ ቡድኖች መካከል ነው። ለባህር ዳርም ያጨዋወት ስልት ፈታኝ ሆኖ የቀረበ ቡድን ሆኖ ተመልክተነዋል። አሰልጣኝ አብርሃም መብራቱ እንግዲህ ዘንድሮ ቡድናቸው ውጤታማ ጊዜን እያሳለፈ ነው ማለት አይቻልም። ምክንያቱም በርካታ ከዋክብት አሉ። ነገር ግን የተከላካይ መስመራቸው በተለይ ግቦችን በቀላሉ የሚያስተናግድ ሆኗል። ሀቢብ ከማል ነበረ እንግዲህ በጥሩ አቋቋም ላይ ኳሷን በደረቱ control ካረገ በኋላ አዟዟሩም ወደ ከጀርባ ሆኖ ኳሷን ተቀበለ፣ አመቻችቶ በቀጥታ ወደ ጎል የላካት ግብ ሀቢብ ከማል አርባ ምንጭ ከነማ ሙሉ 3 ነጥብ ይዞ እንዲወጣ ያስቻለች ግብ ሆናለች እና በሁለት ተከላካዮች ያለ ስራ ነበር ከሀቢብ ከማል አጠገብ ቆመው ግቧ እንድትቆጠር ምክንያት የሆኑት ማለት ነው። ስለዚህ አሰልጣኝ መሳይ ተፈሪ ባለፈው ያደረጉት ጨዋታ 4-1 እየመሩ 4 አቻ ከተጠናቀቀ በኋላ ለ10 ዓመታት ልምድ የሚሆን ትምህርት ነው የወሰድነው ዛሬ ብለው ነበረ። ግቧን ካስቆጠሩ በኋላ ደግሞ አርባ ምንጭ ከነማ ሙሉ ዘግቶ በመጫወት ያንን ትምህርት እንግዲህ የተገበሩ ይመስላሉ። ቀድሞ ያስቆጠሯትን ግብ በማስጠበቅ 3 ነጥብ ይዘው መውጣት ችለዋል ከጨዋታው ማለት ነው። በዚህ ጨዋታ ላይ እንግዲህ ባህር ዳር ከነማ ከቆሙም እንደዚሁም በቀጥታ የጨዋታ እንቅስቃሴም በርካታ እድሎችን አግኝቶ ነበረ፣ ሊጠቀምባቸው አልቻለም። በተለይ በተለይ ባህር ዳር ከነማ ግን የተከላካይ መስመሩን መመልከት እንዳለበት የጠቆመ ጨዋታ ነው ማለት ነው። ከዚሁ ጋር ተያይዞ እንግዲህ የኢትዮጵያ ፕሪሚየር ሊግ በአዳማ ያለው ቆይታ ከ21ኛ ሳምንት በኋላ እንደሚጠናቀቅና ከ22ኛ ሳምንት ጀምሮ ደግሞ ጉዞውን ወደ ባህር ዳር እንደሚያደርግም ከሰሞኑ ተሰምቷል። ያለን ሰዓት በዚሁ ላይ እንደተጠናቀቀ ዳይሬክተራችን እየነገረችን ነው የምትገኘው። ቀሪ መረጃዎችን ደግሞ ሳምንት በተመሳሳይ ሰዓት ይዘን ወደ እናንተ የምንደርስ ይሆናል። የዛሬውን ፕሮግራምና መሰናዶዎች ወደ እናንተ በማድረስ ስመኘው ይርዳው ከእናንተ ጋር ቆይታ አድርጌያለሁ። እንግዲህ ነገ ለሚከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ እያልኩ ከወዲሁ እሰናበታለሁ። መልካም በዓል ይሁንላችሁ። መልካም ሳምንት።